ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? ዛሬ የጸጉር treatment ከውጪ ከገዛን ጋራ እንዴት አድርገን አሪፍ የሆነ treatment እንደምንሰራ ነው ማሳያችሁ። ለሱ የሚያስፈልገኝ አንድ እንቁላል አዘጋጅቻለሁ። እንዲሁም ይሄ olive ነው። ይሄኛው አቮካዶ ክሬም እና ሌላኛው ሌላ ክሬም ማለት coconut cream ማለት ነው። ይሄኛው ነበር። ይሄኛው አሁን እቃውን ነው እንጂ ውስጡ ያለው treatment ነው፣ የጸጉር treatment ማለት ነው። እቃው የኮኮናት እቃ ነበር እና ይሄኛው ኮኮናትና ይሄኛውን የአቮካዶን አንድ ላይ ቀላቅዬው ነው። ልክፈተው። አያችሁት? ይሄንን አቮካዶና coconut cream ን አንድ ላይ አድርጌዋል። ይሄኛው ኮኮናትና ይሄኛው አቮካዶ ማለት ነው። ይሄኛው ደግሞ treatment ነው። እቃው ስለተሰበረብኝ ነው እዚህ ላይ የገለበጥኩት። ይሄኛው ወደዚህ አድርጌ ማለት ነው። እና ይሄኛው treatment ነው፣ normally treatment የተገዛ ማለት ነው። እንደምታዩት ይሄ normal treatment ነው። ይሄኛው የተቀላቀለ ነው። አሁን እነዚህን እንዳለ መልሼ ከዚህኛው ወስዳለሁ። ከዚህ ወስጄ እንቁላሉና olive ውን አድርጌ ቆንጆ የሆነ treatment እንዲወጣ አደርገዋለሁ ማለት ነው። ይሄን ብቻውን ከመቀባት ይሄ ብዙ ነገር ውስጡ አለ። አቮካዶ እንደምታውቁት፣ ይሄኛውም coconut cream ነው ከእንቁላል ከ olive ጋራ። እንግዲህ አስቡት እንዴት አድርጎ ጸጉራችሁን እንደሚረዳ ማለት ነው። ማለት ይሄ ብዙ ነገር ይጠቅመዋል ለጸጉራችሁ። ምክንያቱም ለምሳሌ ለተጎዳ ጸጉር፣ እኔ አሁን ጸጉሬ በጣም የተጎዳ ነው። ሁሌ ሻሽ አስሬ ነው ስራ የምሰራ፣ አየር አያገኝም። ሲቀጥል ደግሞ ጸጉሬ በጣም እየሳሳ ተቸግሬ ያለውና ለሳሳ ጸጉር ትንሽ መፍትሄ ይሰጠዋልና እኔ በተደጋጋሚ ተጠቅሜዋለሁ። አሁን ይሄንን ስለሞከርኩት ደህና የሆነ በተለይ ፊት ፊታችሁ ላይ ላለቀባችሁ፣ ጸጉራችሁ ለደቀቀ በጣም ቆንጆ ነው፣ ያግዛችኋልና ተጠቀሙ። እኔ ሞካክሬ ደጋግሜ ሞክሬ ነው የማቀርብላችሁ። ምክንያቱም ጸጉሬ እየሳሳብኝ ስለተቸገርኩ ደጋግሜ ሞክሬ ነው መፍትሄውን እየመጣልኝ ወይም ደግሞ ትንሽ ጸጉሬ እየተስተካከለ ስለሄደ ነው ወደ እናንተ ያመጣሁትና ጸጉራችሁ ለሰበረ ጸጉር ይሄንን እንድትጠቀሙ እመክራችኋለሁ ማለት ነው። አሁን ቀጥታ ወደ መቀላቀሉ ሄዳለሁ ማለት ነው። አብራችሁን ቆዩ። ብዛቱን እንደ ጸጉራችሁ ውሰዱ። እኔ ጸጉሬ በጣም ብዙም አይደለም፣ ጸጉሬ በጣም ትንሽ ናት። ስለዚህ የሚበቃኝን ወስዳለሁ ማለት ነው። ሁል ጊዜ ቀላቅላችሁ ማስቀመጥ ትችላላችሁ። እኔ ግን ሁለቱን ቀላቅዬዋለሁ። Treatment ኡ ግን አብሬ ማድረግ አልፈለኩም። ምክንያቱም treatment ኡን ብቻውን መጠቀም የምንፈልግበት ጊዜ ደግሞ ሌላ መግዛት እንዳይሆንብን እያለን ማለት ነው። እና ለዛ ነው እኔ ለየብቻ ያደረኩት። እንደምታዩት ቆንጅዬ ክሬም ነው የወጣው። አያችሁት እንዴት አይነት የሚያምር ክሬም እንደሆነ። አሁን እዚህ ላይ Olive እጠቀማለሁ ማለት ነው። እሱንም እንደ ፍላጎታችሁ ከፈለጋችሁ በጣም ቀጠን አድርጋችሁ መጠቀም ትችላላችሁ። እኔ ግን ይበቃኛል፣ ብዙ ማቅጠን አልፈልግም። በነገራችን ላይ ይሄ አቮካዶ fresh ኡንም መጠቀም ትችላላችሁ። እንደዚህ አድርጋችሁ ከሌላችሁ እንደዚህ ይሄ ከሚገዛው ይልቅ fresh ኡንም ካገኛችሁ በጣም ምርጥ ነው። እሱንም ተጠቀሙ። አሁን ደግሞ እንቁላሉን ጨምራለሁ ማለት ነው።
ተመልከቱ እንዴት እንደሚያምር። የጸጉርም ክሬም አይመስልም፣ ለምግብ የሚዘጋጅ ነገር ይመስላል። ከዚህ በላይ እንዲቀጥንላችሁ ከፈለጋችሁ ኦሊቫውን ማብዛት ትችላላችሁ። እኔ ግን እንደዚህ እንዲሆን ፈልጌ ነው በእንደዚህ የሰራሁት። እንግዲህ እንደምትመለከቱት ከዚህ በኋላ መቀባት ነው። ተቀብታችሁ የፈለጋችሁትን ያህል ሰዓት መቆየት ትችላላችሁ። እና አሁን እኔ ወደ መቀባቱ ሄዳለሁ ማለት ነው።
እንደምታዩት ጸጉሬ በጣም ትንሽ ነች። በዛ ላይ በጣም ሳስቷል ጸጉሬ፣ ፊት ለፊቱም እንደዚህ እየተሰባበረ ተመልከቱ። እና ክሬሙን እንደምታዩት አዘጋጅቼ ጨርሻለሁ። አሁን ወደ መቀባቱ ሄዳለሁ ማለት ነው። ከፈለጋችሁ ጓንት መልበስ ትችላላችሁ። እኔ ግን ጓንት አልፈልግም፣ በራሴ እጅ ይቀባለሁ ማለት ነው። ደጋግማችሁ ሞክሩት፣ ጥሩ ለውጥ ታገኛላችሁ። ቆንጆ treatment ነው። ከቅባት ነው፣ ከእንቁላሉ፣ ከዘይቱ የራሱ የሆነ ቅባት አለ ውስጡ ላይ ጥሩ ነገር ታገኙበታላችሁ። ደጋግማችሁ ሞክሩ። እኔም ደህና እየሆነልኝ ስለሆነ ነው። እንደምታዩት ተቀብቼ ጨርሻለሁ። ከፈለጋችሁ እናንተ የሚመች ቦታ ላይ ከሆናችሁ እንደዚህ መቆየት ትችላላችሁ። እኔ ግን እንትን አደርጋለሁ፣ ይሄ shower cap ኡን እጠቀማለሁ። ምክንያቱም አንደኛ ያው እፍን ብሎ ሙቀት አግኝቶ እንትን እንዲልልኝ ስለምፈልግ ማለት ነው። እና እንደ ፍላጎታችሁ ከፈለጋችሁ መጠቀም ከፈለጋችሁ አለመጠቀም ትችላላችሁ። ፌስታልም ቢሆን ይሄም ቢሆን ይህንን አድርጋችሁ 30 ደቂቃም አንድ ሰዓትም እንደየጊዜያችሁ እንደዚህ በሳምንት አንድ ጊዜ ወይም ደግሞ በወር ሁለት ጊዜ እንደዚህ ብትጠቀሙ ፊት ፊታችሁ ለደቀቀ ጸጉር በጣም መፍትሄ ታገኛላችሁ። እንግዲህ አይታችሁታል የኔ ጸጉር እንዴት እንደተበለሻሸ ፊት ፊቱ። እንዲሁም ያው ትንሽ ጸጉራችሁ ጠንከር ያለ እሱንም ለስለስ ለማድረግ ይረዳል። እንደምታውቁት treatment በጣም ብዙ ነገር ይጠቅማልና treatment ተጠቀሙ። እንደዚህ ከእንቁላል ጋር በተለይ ከአቮካዶ ጋር እኔ በጣም ነው የሚስማማኝ። የተስማማኝን የሞከርኩትን ነው ያዘጋጀሁላችሁ። እንግዲህ ይሄንን ይመስል ነበረ ያዘጋጀሁላችሁ የጸጉር treatment። ራሳችሁ ቤት ውስጥ ማዘጋጀት ትችላላችሁ፣ እንደዚህ ቀምማችሁ ማለት ነው። እና የዛሬ ይሄንን ይመስል ነበረ። መልካም ጊዜ ይሆንላችሁ።